ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሲያም ኩታበር ቤተሰቦች እንደት ናችሁ? ደህና ናችሁ? ሰላም ሰላም ብያለሁ። ሰላማችሁ ብዝት ብዝት ይበልን። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያድርግልን፣ እኛም በያለንበት አላህ ሰላማችንን ብዝት ብዝት ያድርግልን እያልኩኝ በመቀጠል ዛሬ ጆሲ እና ሶፊያ አይታችኋታል ማለት ነው። ጆሲ ማሻአላህ ተባረክላህ በጣም ምርጥ ልጅ፣ ቅን አሳቢ፣ ወሎዬ አይደለም? ወሎዬ ስኮን ያው ሁሉም ማለት ሳይሆን ያሉ ያው ስንዴ ውስጥ እንክርዳድ እንደማይጠፋው ላሙ ማለት ነው። ግን ምርጥ ልጅ ነው። አስተሳሰቡ ምናምኑ አይታችኋን። ሶፊን በስነ ስርዓት ነበረ ሲያናግራት የነበረውና ሶፊም ደግሞ አላህ በመጀመሪያ አላህ ሱብሃነሁ ወተዓላ ጥንካሬውን ብርታቱን ይስጥሽ፣ የምትችይበት ቀዋ ይስጥሽ። በጣም ጠንካራና ብርቱ ልጅ ነሽ። ምክንያቱም ይሄ ሁሉ ነገር እየተፈራረቀብሽ አሁንም ጀግና ነሽ ማለት ነው። በአላህ ተወክላለሽ። አላህ ሱብሃነሁ ወተዓላ ይህንን በአላህ የምትወከይበትን አላህ ብርታቱን ይስጥሽ ማለት ነው። ወደፊትም ግን ስደት እንደ ምርጫ ይሆናል ብዬ አላስብም። ምክንያቱም አሁን አንቺ በጣም ብዙ ተመልካች አለሽ፣ እይታሽ ማሻአላህ በጣም ጥሩ ነው። ዝቅተኛ አይደለም እይታሽ። በዚህ ሁሉ እንደዚህ ጥሩ በጣም የሚያስብልሽ ቤተሰብ አለሽ። ልክ እንደ ወንድም ሆነው የሚያዝኑልሽ ይሄ ሁሉ ቤተሰብ እያለሽ ነገሩ ያናድዳል አያናድድም ማለት አይደለም። ባመኑት ሰው ባበላሁ ተነከስኩኝ የሚባል ነገር አለ እና ያንን ስታደርግ ያናድዳል፣ ያበሳጫል። ግን እኔም እንደሆነ ያየሁት አንድ ነገር ማለት ነው እንደ ሌሎቹ ሰዎች group ክፈቱልኝ እገዙኝ አላለችም። አያችሁ በቃ በራሷ የምትተማመን ሴት እንደዚህ ናት። እኔ ሄጄ ስደት ሄጄ ሰርቼ መለወጥ እችላለሁ ነው ያለችው። አያችሁ ይሄ በራሷ የምትተማመን ናት እና ጀግና ናት። እና ደግሞ group እንዲከፍቱልሽ እንዳትፈቅጅላቸው። እኔም ቢሆን group እንዲፈቀድልሽ አልፈልግም። ምክንያቱም የኛ ሰው ዛሬ ሰጥቶ ነገ የሚያማ ነውና ማለት ነው። ዛሬ ይሰጡሻል፣ አዝነው ዛሬ ይሰጡሻል፣ ግን ደግሞ ነገ ዙሮ አንቺን ይወጉሻል። እና እንደዛም አይነት ሴት አይደለሽም አውቃለሁ። ጠንካራና ብርቱ ነሽ። በልጅነትሽ ጊዜ በ12 አመትሽ ስደት ወጥተሽ ጠንክረሽ በርትተሽ ሰርተሽ ራስሽን ያለወጥሽ ነሽ። ግን ስደትን አሁንም እኔ የምልሽ ስደትን እንደ አማራጭ እንትን አትበይው ማለት ነው። ስደት ላይ እቤት እኮ ነው ማለት ጠለቤት ሲኮን ደግሞ የከፋ ነው። ለምሳሌ እንደዚህ በውጭ እንኳን የሚሰራ ከሆነ ችግር የለውም። ቢያንስ ያው እናንተ ለመለወጥ ስለምንፈልግና ጠንካራ ሆነን ለመስራት ስለምንፈልግ ነው እንጂ ወጥተሽ እኮ ስራ ለመስራት ትችያለሽ። ቁጭ ብለሽ እንትን ማለት ትችያለሽ። ገንዘብ ታልፈለግሽ ማለት ነው ያለሽን ገንዘብ እየጠፋሽ መኖር ትችያለሽ። ግን ያ ያው ቁም ነገር ላይ አያደርስም። እና አጠቃላይ ግን ውጭ የሚሰራ ሰው የሆነ ወደ ውጭ ወጥተሽ ራሱ የሆነ ጥሩ ጥሩ ነገር ማየት ትፈልጊያለሽ። እረፍት በምትወጪ ሰዓት ወደ መዝናኛ ቦታ ሊሆን ይችላል። ወደ ብቻ ደስ ባሉ አካባቢዎች እየሄድሽ፣ አረንጓዴ የሆኑ አካባቢ እየሄድሽ የሆነ አይምሮሽ ዘና ብሎ ይመጣል ማለት ነው። ጠለብ እኮ ሲኮን ወዴት ይኬዳል? ወዴትም አይኬድም። በዛ ላይ እንደገና ጠለብ ሲኮን ነጻነት የለውም። ብዙ መከራና ስቃይ ያለው ጠለብ ሲኮን ማለት ነው። ውጪ ላይ ሲኮን የገንዘቡ ብዙ ወጪ ወጣል እንጂ በቃ ራስሽን እንደምንም ደስተኛ አድርገሽ ትኖሪያለሽ። ግን እንደዛም ሆኖ ደግሞ ስቃይ የለም ማለት አይደለም። በጣም ስቃይ አለው። ለምሳሌ እንደኔ አሁን ታጋሽ ለሆነ ሰው ማለት ነው፣ እንደዚህ ብዙ ወጣ ወጣ ለማይል ሰው አየር ራሱ ወደ ውጭ እኮ ራሱ አየር ውስጤን ስንመለስ እንዴት ደስ ይላል። ሀገርሽ ላይ እኮ በቃ ብዙ ስቃይ ብዙ መከራ ሊኖር ይችላል። ስትታመሚ ትተኛለሽ። ተነሽ ስሪ ብሎ የሚያንገላታሽ ሰው የሚጮህብሽ ሰው የለም። እዚህ እኮ ብትታመሚ የሚያስታምምሽ የለም። ራስሽን አስረሽ ወይም ደግሞ ወገብሽን ከሆነ የታመምሽው ወገብሽን አስረሽ ነው አይደለ ወደ ስራ የምትገቢው እንጂ እንደዚህ እንደ ልብሽ ዘና ብለሽ አትተኝም። ተኝ ቢሉሽ ራሱ ውስጥሽ እሺ አይልሽም። ምክንያቱም በቃ ስራ ስለሆነ ያንን ስራ አንዱን ሳልጨርሰው አንዱን፣ አንዱን ሳልጨርሰው አንዱን፣ እኔ እንደዛ ነው የማስበው። እና ምናልባት እንደዛ እንደኔ የሚያስቡ ሰዎች ይኖራሉ። እና ተረጋግተሽ አትተኝም። አገርሽ ላይ ከሆነ ግን በቃ ተጎንሽ ራሱ ሰው አብሽሪ፣ አይዞሽ፣ ጠንክሪ ብሎ የሚጠይቅሽ ነው። ሰው እኮ መኖር በጣም ደስ ይላል ወላሂ። በተከፋችሁና የሆነ ሆድ በባሳችሁ ሰዓት አብሽሪ፣ በርቺ፣ ጠንክሪ ብሎ የሚያጠናክራችሁ ሰው ያስፈልጋል። እና ሶፊዬ የኔ ውድ አንቺ ደግሞ አልሐምዱሊላህ እንዳለሽ ነዳለችሽ ጆሲ ያለሽ አሟለሽ አላዛርም እንደዚሁ ጥሩ አስተሳሰብ ነው ያለን ለሴት ልጅ አሉ ምናምን የማናውቃቸውም ሌሎቹም ሊኖሩ ይችላሉ። እና በጣም ብዙ ሰው ተጎንሽ አብሽሪ የሚልሽ ሰው አለ። ተመልካቾችሽ አብሽሪ ይሉሻል። በጣም አብሽሪ የሚልሽ ሰው አለ። ስለዚህ አልሐምዱሊላህ ብለሽ እዛው ሀገርሽ ላይ ጠንክረሽ ስሪ። እዚህ ብትመጪ ወላሂ የበለጠ ትታመሚያለሽ እንጂ ምንም አትሻይም። የስራ ጫና ይኖርብሻል። እንዴት እንደሆነ ስራውን እኮ አታውቂውም። እንደ በፊት በፊቱ የበለጠ ሊሆን ይችላል የሚገጥምሽ ነገር ማለት ነው። ስለዚህ እዛው ሀገርሽ ላይ ሰርተሽ አሁን እኮ ማሻአላህ ተባረከላ በጣም ብዙ ብር ይከፍላችኋል። ከአንቺ የሚጠበቀው በዚህኛውም ቻናልሽ በሁለቱም ቻናልሽ ጠንካራና ብርቱ ሆነሽ ኮስተር ብለሽ አህመዱ ወሎ ላይ interview እንደሰጠሽው እንደዛ ኮስተር ብለሽ መስራት ነው ያለብሽ። እና ወደ ስደት እንዳትመኝ አትመኝ፣ መሆን የሌለበት ነገር ነው። ስደት ላይ ወደን አይደለም የተቀመጥነው፣ ግዴታ ስለሆነብን ብቻ ነው። ስደት ላይ የተቀመጥነው ግዴታ። እንደናንተ አማራጭ ቢኖረን፣ አሁን ለምሳሌ እኔ እንደ ሶፊ አማራጭ ቢኖረኝ አገሬ ላይ ሰርቼ እንደዚህ እንደሷ ብዙ ተመልካች ቢኖረኝና እንደዚህ የሰው መውደድ ቢኖረኝና እንደዚህ 100,000 ተመልካች ኖሮኝ እንደዚህ ገቢ የሚያስገባልኝ ቢሆን እኔ የሰው ቤት ምን አሰራኝ? አገሬ ላይ ሰርቼ የምለወጥ ከሆነ ሰርቼ እለወጣለሁኝ። እና ሶፊ ወደ ስደት አትመኚ። እዛው ሀገርሽ ላይ አላህ ሰብሩንና ትዕግስቱን ይስጥሽ፣ መቻሉን ይስጥሽ። ፈኢነ መዐል ዑስሪ ዩስራ ነው። ከችግር በኋላ ምቾት አለ። ይሄ የታወቀ ነው። ዛሬ ብታለቅሺ፣ ዛሬ ብትተክዢ፣ ነገ ያንቺ ደስታ ይመጣል። ደስታሽ ኢንሻአላህ ይመጣል። ምናልባት ጊዜ ሊፈጅ ይችላል። እሱ ደግሞ የጊዜ ጉዳይ ነው። እነዛ አንቺን ያስለቀሱ ሰዎች ወላሂ በተቃራኒ እንደሚያለቅሱ ምንም ጥርጥር የለኝም። አላህ ሱብሓነሁ ወተዓላ የተበዳዮችን እንባ እቀበላለሁኝ አይደል ያለው። ይችን ብር የወሰደችብሽም ሊሆን ይችላል። እነዚያም ክፉ ሲበድሉሽ አንቺን መጥፎ ነገር ለማድረግ የተጣጣሩ ሰዎች ነገር ያቅሳሉ። አንቺ ደግሞ በተራሽ ኢንሻአላህ ደስተኛ የምትሆኒበት ቀን ይመጣል። የሰው ልጅ ሞትና ሀዘን እንዳለ መከፋትና ማዘንም አለ ማለት ነው። ስለዚህ ዱንያ የታወቀች ናት። ሁልጊዜም ደስተኛ አይደለም፣ ሁልጊዜም ሀዘን ላይ አይኖርም የሰው ልጅ ማለት ነው። ስለዚህ የኔ ውድ አብሽሪ፣ በርቺ፣ ተስፋ እንዳትቆርጪ፣ ሁልጊዜም እየመጣሽ ስሪ፣ ጠንካራ ሁኚ። ብዙ የሚያበረታቱሽ ሰዎች አሉ። ተመልካቾችሽም ብዙ የሚያበረታቱሽ አሉ። እዛም ያሉትም ደግሞ ተጎንሽ አሉ። እንደ አማራጭ እንደዛ እንዳታይ አማራጭ ቢያንስ እዛው ታሉ ተጓደኞችሽ ቢያንስ ከተወሰነው ትንሽ ከተወሰነው ትንሽ አድርጎ በቃ እየሰራሽ ትከፍያለሽ። አልሐምዱሊላህ ቢወስድብሽ 2 ወር ወይም 3 ወር ነው። ከዛ በላይ ይወስድብሻል ብዬ አላስብም፣ ብዙ ካልሆነ ማለት ነው። በጣም ብዙ ካልሆነ። ስለዚህ አብሽሪ፣ አይዞሽ፣ ጠንክሪና ስደትን አትመኝ የኔ ውድ ማለት ነው። ስደት አለም ላይ ያላችሁ እህቶች ደግሞ አብሽሩ፣ በርቱ፣ እንበርታ፣ ተስፋ አትቁረጡ። የሰው ልጅ ብዙ መከራና ስቃይ ያሳልፋል። ግን ደግሞ ያም ቢሆንም አልሐምዱሊላህ ብለን አላህን እያመሰገንን እንቀጥል እንጂ አላህን አናማር ማለት ነው። ስደት ላይ ያለን እህቶች ያልተበደለ የለም። እኔ ስደት ላይ ሆኜ ያልተበደልኩ አለው ብሎ ቢለኝ እሱ ማሻአላህ ተባረከላህ አላህ ሱብሓነሁ ወተዓላ ጠብቆታል ማለት ነው እንጂ በቃ በብዙ ምክንያት በቃ በተለያዩ ምክንያቶች የተጎዳ ነውና ስደት ላይ ያለ ነው። ብቻ ኢንሻአላህ ነገ ሌላ ቀን ነው። የሰው ልጅ ተስፋ መቁረጥ የለበትም። ሰው ልጅ ተስፋ ተቆረጠ ነው ችግሩ። ተስፋ ተቆረጣችሁ ምንም ነገር ማድረግ አትችሉም። እና ስለዚህ ተስፋ አትቁረጡ። ከችግር በኋላ ምቾት አለ። ስለዚህ ኢንሻአላህ ዛሬ ቢለቀስ ዛሬ ቢታዘን ነገ ደስታ አለ። እና እኔ አስታውሳለሁ አንድ ጊዜ አዲስ አበባ ላይ ማለት ነው እና አክስቴ ጎረቤት ነበሩ። ሙስሊም ናቸው። አክስቴ ደግሞ ሙስሊም አይደለችም። እና የሆነ ሰርግ ጊዜ ነበር በጣም ደስታ ምናምን በቃ አለ አይደለ ጉራጌ ናቸው መሰለኝ፣ ግን በጣም ደስ ይል ነበር። እና እኔ ከውጭ ከበር ሆኜ እያየኋቸው ነበረ ማለት ነው። እና በሌላ ጊዜ ደግሞ እንዴ የዛ ጊዜ እኮ እነ ሼህ እንትና እንደዛ የነበሩት ዛሬ እኮ ደግሞ እነሱ ሞተዋል ምናምን አለችኝ አክስቴ። አላህ ይርሐማቸው። እና አየሽው ዱንያ እኮ እንደዚህ ናት ምናምን አለችኝ አክስቴ ማለት ነው። እና አዎ ወላሂ መቼም አልረሳውም፣ ዱንያ በቃ እንደዚህ ናት።
ነገሮቹ እየበሰላችሁ ስትሄዱ ነው እንጂ የምታውቁት በሰአቱ ምንም አታውቁም ማለት ነው። ስለዚህ ዱንያ ዛሬ ደስታ ከሆነ ነገ ለቅሶ ናትና የተፈራረቀች ናት። ደግሞ ለእኛ ለሙስሊሞች ዱንያ ምንም አይደለችም ማለት ዱንያ ላይ ለእኛ ምቾት የለም። ነን ሙስሊም ለሆነ ነው እንጂ ለእኛ ምንም ምቾት የለምና አልሐምዱሊላህ አላህ አትፈትነኝ ብላችሁ እንዳታዝኑ። ስለዚህ ጀዛከላሁ ኸይረን። ሰላም አለይኩም ወራህመቱላህ።